ሰላም አለይኩም።
አለይኩም ሰላም።
ሰላም አለይኩም።
ይቅርታ እሱ አንድ ጥያቄ ነበረኝ። ጓደኛዬ ከዚህ በፊት ኒካሽ ትክክል አይደለም ተብላ እንደ አዲስ አዲሽ ተብላ ነበር። ለቤተሰቧ አዲሽ የተባለችበት ወይንም ኒካሽ ትክክል አይደለም፣ ከጅምሩም ትክክል አልነበረም ተብላ ነበረ። ያንን ሳትናገር ኒካዬን ማሳደስ አለብኝ፣ መጀመሪያ በአንድ ፈቶኛል፣ already ኒካዬ ወርዷል፣ አሁን ግን እንደ አዲስ እሰሩልኝ ብላ ነበረ ለቤተሰቦቿ የተናገረችው። ልጁም እንደዛ ብሎ ሌላ ሰው ወክሎ፣ ወንድሞቹን ወክሎ ሄዶ ኒካ አሰሩት። ይሄ ኒካ ስህተት አለው? ጀዛከላህ ኸይር። ይሄን ነው።
እሺ፣ ለማንኛውም ጥያቄሽ የልጅቱ ጥያቄ፣ ልጅቷ አለች በህይወት? እሷ ትምጣና ትጠይቅ።
ልጅቷ ያለችው ኢትዮጵያ ነው። So አላገኛትም ብዙ ሰዓት።
ኒካህን ድገሚ የተባለችው ለምንድን ነው?
መጀመሪያ አጉል ቦታ ላይ ወጣው ነበር መሰለኝ፣ ጠልፎ ነበር የወሰዳት። ከዛ በኋላ አይ በጠለፋ ከሆነ እንደዚህ አብሮሽ ተኝቷል ምናምን በምትባልበት ሰዓት አዎ ብላለች።
እሺ፣ ኒካህን ድገሚ ተባለች አይደለ?
ኒካሁን ድገሚ ስትባል ለቤተሰቧ ይሄን ግልጽ አድርጋ መናገር ፈርታ ኒካሁን እንደ አዲስ አዲሱልኝ፣ ኒካዬ ትክክል አይደለም አለች።
በቃ
ምንድነው ይቻላል? አሁን
የሰራችውን መናገር አይጠበቅባትም። እሺ፣ ኒካሁን ይቆስላት።
ኒካውን አሰሩና ከዛ በኋላ ያሰሩት ግን ሁለት ነው የቀራችሁ ነው የተባለው። ልጁ መጀመሪያ በአንድ ፈትቻታለሁ፣ በቃ ሄዳችሁ ዝም ብላችሁ ኒካ ይሰሩልኝ።
እውነት ነው። አዎ ሁለት ነው የቀራችሁ።
Okay እሺ፣ በቃ ጀዛከላህ ኸይር።
ሰላም አለይኩም።
አለይኩም ሰላም። ምን አልሽ?
ይሰማል?
ይሰማል።
Okay፣ ጥያቄ ነበረኝ።
ቶሎ በይ።
በምድራችን ላይ ስንት ነቢያት ነው የወረዱት?
አላህ አለም፣ አይታወቅም ስንት እንደሆኑ። 120 ምናምን 124,000 የሚለው ሐዲስ ضعيف ነው።
አይ።
እ?
አይ፣ የሆነ ሰው እኮ 1000 ምናምን አለ። ከዛ ደግሞ የተመረጡ ደግሞ 25 ምናምን አሉ። ያ አላቅም፣ ግን እርግጠኛ የሆነ የለም።
ምን ያደርግልሻል? ጥቅሙ ምንድን ነው? አልገባኝም። ጥቅሙ ችግር የለም። ለማንኛውም እሺ፣ በሐዲስ ላይ፣ በቁርአንና በሐዲስ ላይ 25 ተጠቅሰዋል። ያልተጠቀሱ በርካቶች አሉ ብሎ ነው አላህ የተናገረው። አላህ በዚህ ጉዳይ ምን አለ? ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ይላል። ከነቢያቶች የተረኩልህ አሉ፣ ያልተረኩልህም ብዙዎች አሉ ብሎ ተናግሯል። ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك ይላል። ሙሐመድ ሆይ፣ ከአንተ በፊት መልእክተኞችን ልኬያለሁኝ፣ ከእነርሱ በአንተ ላይ የተረኩልህ አሉ፣ ያልተረኩልህም አሉ ብሎ ተናግሯል። ቁጥራቸው ይሄን ያክል ነው የሚለው ቁጥሩ ለምን እንዳስፈለገ አላውቅም። አላህ በርካታ ባለ ታሪኮችን በቁርአን ላይ ጠቅሷቸው ቁጥራቸውን ግን አልገለጻቸውም። ስማቸው ራሱ ያልተገለጹ ነፍ አሉ። አስሓቡል ከህፍ ስንት ናቸው? ዋሻዎች ሰዎች አይታወቁም፣ ግን የሚገርም ተአምራዊ የሆነ ታሪክ አላቸው። ሌላም ሌላም ልክ እንዲሁ የነቢያት ታሪክ ይገለጻል። ነገር ግን ስማቸው ያልተጠቀሱ ነፍ አሉ። ከስሙ ሳይሆን እኛ ከቁጥራቸው ሳይሆን ከስራቸው ነው። ይህ ምን አይነት መንገድ ላይ ነበር?
እሺ። Okay።
ስማቸው ትጠቀሳለህ።
Okay። ሌላ ጥያቄ ደግሞ አሁን ማስረጃን አናቅም፣ ግን ማስረጃ ማለት እርግጠኛ የሰማሁትን በእኛ ቋንቋ ለምሳሌ አሁን ኢየሱስ አምላክ አይደለም ማስረጃ አለ ቁርአን ላይ አልኩኝ እና ማስረጃ ተናገሪ አሉኝ። እኔ እርግጠኛ በሆነ ቃል ልንገራችሁ አልኩኝ እና ግዴታ ማስረጃ ያስፈልጋል አሉ። እና አሁን እኔ ለምሳሌ ከሆነ ሰው ጋር የሆነ ጥያቄ በምንነጋገርበት ጊዜ ግዴታ እኔ ማስረጃ መኖር አለብኝ ወይም ማለት ያለ ማስረጃ እኔ ማውራት የለብኝም?
አምላክ ነው ያለ ሰው ነው ማስረጃ ሊያመጣ የሚገባው። ይሻል አይደለ? ሰው ነው ሰው ነኝ እያለ በግልጽ እየተናገረ ሰውነቱን በአካል እያየ ነው። አይ ሌላ መገለጫ አለው ካለ ሌላ መገለጫ አለው ያለ ሰው ነው ማስረጃ የሚያመጣው። ስለ ሰውነቱ ማስረጃ አያስፈልግም። ሰው ሆኖ አይተነዋል። ቃል በቃል ራሱ እኔ ሰው ነኝ ብሏል።
አምላክ ለ
እርሱ ግን ለአምላክነቱ ማስረጃ ምንድን ነው ተብለው ይጠየቃሉ። ያ ነው። እንዲህ እያሉ የጠየቁሽን ሰዎች ግለሰብ ከሆኑ ይዘሻቸው ነው። እሺ፣ አላህና መልክተኛን የሚሳደቡ ሰዎች group እየገባሽ ከሆነ ይቅርብሽ። ሰምተሻል? Hello።
Okay طيب جزاك الله።
እሺ፣ ጥያቄ አለ ከሌላሽ እንውረድ። እሺ፣ ጥያቄ አለ? ልጆች በተራ አስገቧቸው admin ኦች።
ሰላም አለይኩም።
አለይኩም ሰላም።
እየጠየቀ ነው።
ኬሻ ጥያቄ አለ?
እሺ ልቀጥል። ጥያቄ ነበረኝ።
ኬሻ በተረፈ ጥያቄ አለ?
ብዙ በኋላ አላህ ብዬ እወድሃለሁ። የለኝም ይሄን መናገር።
አላህ ይውደድህ። ኬሻ በጠረባ መተህ ነው እና እግርህን አላመመህም?
ውዴታዬን ለመግለጽ ነው ወንድሜ።
አይ አይ፣ አላህ ይውደድህ። شكرا شكرا። እኔም ላላህ እወዳችኋለሁ። አይ ጥያቄ አለ ቀጥል።
መርሐባ ኡስታዝ፣ አንድ ጊዜ እንትን የሆነ live እየተከታተልኩ ነበርና
ድምፅህን ከፍ አድርገው፣ ተደብቋል ድምፅህ።
አዎ፣ አንድ ጊዜ እንትን live እየተከታተልኩ ነበርና የክርስቲያኖች እፎይ ማለት ነው። እና እዛ ላይ በእርግጥ ብዙ የሚያናድድ ነገሮች ነበሩ። እንትን ክርስቲያን ገብቶ ብቻ ብዙ ጥያቄዎች
ተደብቋል። እንትን በል እሺ፣ ቀረብ በለውና ስልኩን አውራ። ጥያቄ ምንድን ነው?
እሺ፣ አንድ ሙስሊም የሆነ ጥያቄ ሙስሊም የሆነ ልጅ
ጥያቄ ወደ ጥያቄው ግባ ዝም ብለህ።
እኮ እሱ የጠየቀው ጥያቄ መጽሐፍ ቅዱስ ብዙ አላውቅም እኔ እና እሱ ኢየሱስ ወደ አባትና ወደ አባታችሁ ወደ አምላክና ወደ አምላካችሁ ምናምን የሚል ቦታ አቀረበና ኢየሱስ እንደዛ ብሏል ምናምን ብሎ ጠየቀው፣ ያ ሙስሊም የሆነ ልጅ ማለት ነው። ከዛ እሱ አንተ እንደዚህ በማለትህ ከእስልምና ወጥተሃል፣ ምክንያቱም በእስልምና አላህ አባት ማለት አይቻልም እና በዚህ ምክንያት ከእስልምና ወጥተሃል ምናምን። እና የኔ ጥያቄ ይቺ ቃል እንዴት ነው የአባታችንና ወደ አባትና ወደ አባታችሁ የምትለው ቃል እንዴት ነው? ኢየሱስ ብሏታል ወይስ ምናምን?
መመለስ ያቅተው ፖለቲካ ይሰራባቸዋል። ጥያቄ ነው የጠየቀው ልጁ ምን አለው? ወደ አባት ወደ አምላኬ ወደ አምላካችሁ ይላል አምላክ አለ ብሎ ይጠይቀዋል። ተመልከቱ፣ ያንተ ውት ያደርግና ወደ አባት ወደ አባት ብለሃልና ከእስልምና ወጥተሃል። ምን አገናኘው? እኔ አምላክ አላህ ስብሐነሁ እንዝል تحت እና እንትን መልስ ሲያቅተው ነው አላህ ማና ኢየሱስ ክርስቶስ አምላክ አለው ወይ ብሎ ጥር አድርጎ ቢይዘው የትም መልስ አያገኝም ነበር። አንዱ አምላክ ሲሞት ሁለቱ ይጠብቃሉ ያለች ሰውዬ። ለማንኛውም ይሄ ሙስሊሙ ልጅ አላህ አባት ነው ብሎ አያምንም፣ የታወቀ ነው። እኛ አምላክ አባት ነው ብለን አናምንም። ምን አገናኘው ከልጁ እንትን ጋር? ፖለቲካ የሚሰራው እንዲህ አይነት ነገር ነው። አላህ المستعان። ለማንኛውም ልጁ ስለ ክርስትና አንድ የሚያውቀው ጉዳይ የለም። ስለ ክርስትና የሚያውቀው ጉዳይ ስለ ክርስትና ቁጭ ብዬ አስተምራለሁ ቢል 10 ሰው ከተገኘ እኔ እቀጣ ነበር። ወላሂ አይኖርም። አውቆ ሆን ብሎ ፖለቲካውን ያደርጋል፣ አላህን ይሳደባል፣ መልክተኛውን ይሳደባል። የዛኔ ሙስሊሞች እንደሚናደዱ ያውቃል።
ከዛ ሰው ይሰባሰብለታል። በዚህ ፍራንኳን ትሸቅላለች፣ ትቀሽባቸዋለች። ይሄ የዋህ ህዝባቸውን ማለት ነው። እስልምናን ተሳደበላቸው፣ በቃ ለእነሱ ትልቅ እንትን ነው። እሱ እስልምናን ባይሳደብ እናንትን ባይል ወላሂ ላዚ አንዳው ክርስትናን አስተምራለሁ ብሎ ቢሰብክ 10 ሰው አይገኝም። ወገኖች ራሱ አይሰሙትም። አንዱ አምላክ ሲሞት ሁለቱ አምላክ ይጠብቃሉ ብሎ ያስተማረ ጀግና ነው። ለማንኛውም ይሄ ሰውዬ እንዲፈምስ ያደረጉት የኛው ጅኖች ናቸው። እየገቡ guest እየገቡ በዛ ነው የፈመሰችው። አውቀዋለሁ እኔ እዚህ ሲመጣ ቪዲዮ እየሰራ እንደዚያ 100 ሰው ራሱ አያለትም ነበር። በቃ መንገዱን አግኝቶታል። አሁን እነዚህን ጅኖች ያስገባል። አፈመሳችሁት እናንተ ራሳችሁ። የዛሬ ዓመት ነው ከኔ ጋር ተገናኝቶ በአንድ በውስጥ እንደዚህ ተገናኝተን ተንጫጭቶ ነው የወጣው። ማስረጃ ወጣ ብዬው በቃ እኔ ረሱልን ተሳድቦ ነው የወጣው። ወላሂ ላዚም አንድ ማስረጃ ማምጣት አቅቶት ማለት ነው። ምንም ማድረግ አይቻልም። እናንተ ባትኖሩ ኑሮ ማንም ይሰማ የለም ነበር። ማሻአላህ እናንተ ይሳደብላችኋል ተንኮሉ። የዛኔ ስትናደዱ ጊዜ ሄዳችሁ ትገባላችሁ። ለማንኛውም እኛ አላህ አምላክ ነው አላህ አባት ነው ብለን አናምንም። አባት ነው ያለ ሰው ይከፍራል ወይ? አዎ ይከፍራል። ምንም ጥርጥር የለውም። አምላክ አላህ ሱብሓነሁ ወተዓላ ፈጣሪ አስገኝ እንጂ አባት፣ እናት፣ አጎት የሚባል ሂሳብ የለም። በእኛ የቤተሰብ አይደለም። ይሄ ዓለም የአንድ አምላክ ነው። የቤተሰብ አገዛዝ አይደለም። አባት የለውም አምላክ፣ ልጅ የለውም፣ እናት የለውም። ይህ እዛው ክርስትና ነው። በክርስትና አምላክ አባት አለው፣ ልጅ አለው፣ እናት አለው። አባት ማን ነው ከተባለ አብ ነው። ልጅ ማን ነው? ወልድ ነው። እናት ማን ነች? የአምላክ እናት ማርያም ነች። እንዲህ አይነት ሂሳብ እኛ ጋር የለም። እኛ ጋር ፈጣሪ ነው ያለው፣ አስገኝ ነው። አባት፣ እናት፣ አጎት ሂሳብ የሚባል ነገር የለም። እሺ።
ጀዛከላህ።
ሰላም አለይኩም ዩሱፍ።
አለይኩም ሰላም ወረሕመቱላህ።
እኔ ጥያቄ ጓደኛዬ ነበረች እና ባል አግብታ ፈታለች። መጀመሪያ
ባል አግብታ
ባል አግብታ ፈታለች መጀመሪያ።
እሺ።
ያኔ አግብታ ልክ እንደፈታች 2 ወር ሳይሆናት ሌላ ባል አገባች።
እሺ።
ያኔ 3 ወር ሳይሞላት ኒካዋ ትክክል አይደለም ነበር የሚባል ወሬ ነበረ ማለት ነው።
ሀይድ ሳትጨርስ፣ የዒዳ ጊዜ ሳትጨርስ ማግባት አይቻልም። ከመጀመሪያው ባሏ ጋር አብራ ህይወትን ጀምራለች አይደለ? ወይንስ ኒካሑ በአየር ላይ ያለ ነው?
ያኔ ከመጀመሪያው ባለቤቷ ጋር ተጣልታ ነው።
እኮ ግንኙነት አድርገዋል አንድም ቀን ቢሆን?
አይ አይደለም፣ ማለት የመጀመሪያ ባለቤቷ ጋር
ከመጀመሪያው ባለቤቱ ጋር አብረው ህይወት ጀምረው ነበር።
ያኔ መጀመሪያ ባለቤቷ ጋር ተጣልታ ያኔ እሷን ሳይፈታ ሌላ ያገባና ከዛ በእሱ ንዴት ደግሞ ቤተሰቦቿ ለሌላ ሰው ይድሯታል። ልክ በ2 ወሯ፣ ከእሱ ጋር በተፋታች በ2 ወሯ።
ጌታ አዳምጪ። ከመጀመሪያ ባሏ ጋር ግንኙነት አድርገዋል ወይ? አንድም ቀን ቢሆን ህይወትን ጀምረው ነበር ወይ? ወይንስ ኒካሑ በአየር ላይ ያለ ነው የተፋቱት ሳይገናኙ?
አይ፣ አንድ ላይ ነበር የሚኖሩት።
ስለዚህ የዒዳ ጊዜ ሳትጨርስ ነው፣ ሶስት ሀይድ አይታ ሳትጨርስ ነው ያገባችው ማለት ነው ሁለተኛ።
አዎ።
ስለዚህ ይሄ ኒካህ እንደገና መታሰር አለበት። በሰው ዒዳ ላይ አይገባም በፍጹም። አላህ በቁርአን ላይ والمطلقات يتربصن بأنفسهن ثلاثة قروء ይላል። والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች በራሳቸው ላይ ሶስት ሀይድ እስኪያዩ ድረስ ይጠብቃሉ ይላል።
አይዋ እሺ፣ ሌላ ጥያቄ ያኔ ስለ ራሴ ነው ይሄ። እኔ አሁን እዚህ አረብ ሀገር ነው ያለሁት ማለት ነው። ያኔ 2 ዓመቴ ነው እና የ2 ዓመት ባለቤት አለኝ። ከዛ ያኔ ለእሱ የላኩለት ገንዘብ እዛ ያለው ስለጠፋ አሁን እኔ እዚህ ታምሜ እየታከምኩኝ በነበረበት ሰዓት ላይ የታከምኩበትን ብር እሱ እዛ ቁጭ ብሎ ሂሳብ እየሰራ ነው ማለት ነው። ያኔ ያንን ሂሳብ የታረግሽ ሲለኝ እኔ ደግሞ እዚህ በጣም ታምሜ ስለነበረ ሂሳቡን እንትን ማለት አልቻልኩኝም። ከዛ እሱ እዛ ሂሳብ ማለት እኔ እዚህ የማላውቀው ምንዛሬ እሱ እዛ ያውቃል። በዚህ የተነሳ ትልቅ ጸብ ላይ ነን እሱ ጋር ማለት ነው። ማለት የእሱ ሂሳብ የሚሰራው ሂሳብ አሁን ነገ ጧት ኒካዬን አውርድልኝ እንኳ ብለውም አልችልም ማለት ነው።
ለምን ደግሞ ጥያቄሽ አሁን ምንድን ነው? የነገውን ጥረት እንዲሁም ቢሆን ሊሆን ይችላል ሳይሆን አሁን ምን ፈልገሽ ነው መጠየቅ የፈለግሽ?
ያኔ እሱ በጣም ማለት ተጣልተን ጭቅጭቅ ላይ ነን። እኔ ፍታኝ ስለው ብዙ ብር ሊጠይቀኝ ነው። እኔን ደግሞ አብረን እንኑር እንዳልል ደግሞ የታከምኩበትን ሂሳብ እየጠየቀኝ ነው።
ጥያቄሽ ምንድን ነው? ድገሚው።
እኔን ራሱ መልሶ ግራ አጋባኝ። ያኔ አሁን እኔ ፍች ብጠይቅ ማለት ነው ብር ሊጠይቀኝ ነው እሱ።
ለምን የሚጠይቅሽ?
ይኸውልህ እሱ እዚህ ጋር ማለት ነው ያኔ አብረን እንኑር እንዳልል እኔ ብር እዚህ ጋር አጥፍቻለሁ። በጣም ሕክምና ላይ ነበርኩኝ። እሱ ደግሞ ሂሳብ እየሰራብኝ ነው። ያ ብር ይገባኛል የት ገባ እያለኝ ነው።
የምን ሂሳብ ነው የሚሰራው? አንቺ ውጭ የምትሰራውን ሳዑዲ የምትሰራው እና
አዎ፣ እኔ እዚህ ነው የምሰራው።
ክርክር እያሰበ ነው አይደለ? ደሞዝሽን ያውቀዋል።
ደሞዜን አዎ ያውቀዋል። ያኔ እህቴ ናት ያመጣችኝና ያውቀዋል ደሞዜን።
ጉረው ላ ሐውለ ወላ ቁወተ ኢላ ቢላህ። አረ ነውር ነው የኢትዮጵያ ወንዶች ተው፣ ወላሂ ላዚም ተው ተው ተው።
ማለት እሱ ማለት በጣም ከባድ ነው፣ ግን በሸሪዓው እንዳያስጠይቀኝ ነው እንጂ እኔ በጣም ነው የሚከብደው ወላሂ።
ዳምጭ ሸጊታ እንደ እድል ስጪ ላውራሽ። ትንሽ ወንዶችን ሊሄድባቸው
አይ አንተ እሺ።
ሂሳብ ማሰብ አስባችሁታል? በወር ስንት ነው የምትሰራው ብሎ ያንን ያስብና ይሄ ይደርሰኛል ብሎ ሴት ልጅን አምጪ ማለት በየት ሀገር ነው ይሄ ያለው? በበረሃ ላይ የሰው ፊት እየፈጃት ሰርታ ሴት ልጅ ሽንት ቤት አጥባ ወዝ እንትን እያሉ እያዘገዩ የሰጧት ያችን ጠብቃ ቤተሰብ አላት፣ እናት አላት፣ ወንድም አላት፣ እህቶች አሏት፣ ወንድሞች አሏት፣ አባት አላት። ያንን ያስብና አምጪ ላኪ፣ ይሄን ያክል ሰርተሻል። 5 ሳንቲም እንዳትሰጧቸው፣ ወላሂ መስጠት ግዴታ የለባቸውም። 5 ሳንቲም እንዳትሰጧቸው። ባል ሰርቶ ሚስቱን ሊያስተዳድር፣ ሚስት የፈለገ ሚሊዮነር ብትሆን ለቤት 5 ሳንቲም እንድታወጣ አልደነገገባትም ኢስላም። የማስተዳደር ግዴታ ያለበት ባል ነው። የፈለገ ሀብታም ብትሆን እሷ ላይ 5 ሳንቲም የለባትም። አላህ ስብሐነሁ ወተዓላ በቁርአን ላይ الرجال قوامون على النساء ብሏል። ባሎች የሚስቶቻቸው አስተዳዳሪዎች ናቸው ብሏል። የማስተዳደር ኃላፊነት ያለው ባል ላይ ነው። ገንዘብ የሚሰጠው ባል ነው። وبما أنفقوا من أموالهم አለ ቀጥሎ፣ በሚያደርጉትም የገንዘብ ወጭ ባልን ነው የሚመለከተው ይሄ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጣና ጠየቃቸው። جاء رجل إلى النبي صلى الله عليه وسلم قال يا رسول الله هل لزوجاتنا علينا حقا؟ فقال له النبي صلى الله عليه وسلم نعم، أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣና አንድ ሰው ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ለመሆኑ ሚስቶቻችን በእኛ ላይ ሐቅ አላቸው አለ። نعم አሉት። አዎ ሐቅ አለብህ አሉት። ለምሳሌ ምን ምን? أن تطعمها إذا طعمت وتكسوها إذا اكتسيت አሉት። ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። አያችሁ፣ አጠቃላይ ሙሉ አስቤዛ የሚመለከተው ባልን ነው። ኒካህ ካሰረባት ጊዜ አንስቶ አብረው እስከኖሩባት ዘመን ድረስ፣ እስከሚፋቱ ድረስም ሆነ ወይ እስከምትሞትም ድረስ ሆነ አብረው በኒካህ እያሉ የማስተዳደር ኃላፊነት ያለው ባል ላይ ነው። እሱ ነው ሰርቶ ሊያስተዳድር የሚገባው። 5 ሳንቲም ልትሰጠው አይገባም። በፍጹም ነውር ነው። ከሚስትህ ገንዘብ ቁጭ ብላ አትቀበል። ወላሂ በጣም ያስጠላል። ወንድነትህ ምን ላይ ነው? ሰርተህ ካላስተዳደርክ ሚስትህን። በጾታ አይደለም ወንድነት። ሴቶች አንዳንዴ ወንድ የተባሉበት ቦታ አለ በቁርአን ላይ፣ رجال لا تلهيهم تجارة ولا بيع عن ذكر። እዚህ የጾታ ወንድነት አይደለም رجال የሚለው እዚህ ቦታ ላይ ቦታቸዋል። የአምላክን ሕግና ስርዓት የሚጠብቅ ወንድ ተብሏል። በቃ በጾታ አይደለም ወንድነት። ስንት ጀግና ሴቶች አሉ የራሳቸውንም የቤተሰብን ኃላፊነት ተሸክመው በጫንቃቸው ላይ ወንድ የሆኑ ወንድሞቿንና አባቷን ምናምን እያስተዳደረች ያለች። እንደ አጠቃላይ በ5 ሳንቲም አትሰጡም። እሺ፣ 5 ሳንቲም አትሰጡም። አሳማኝ የሆነ ችግር ካለበት ባል፣ ፍች የሚያስጠይቅ ምክንያት ከተገኘበት፣ ሚስት መክራ አስመክራ እምቢ ካለ ፍች ትጠይቀዋለች። ከፈታ ትሰየው፣ አልፈታም ካለ ሸሪያ ፍርድ ቤት ይዛ ታስፈታለች። የዛኔ ካልፈታ ስፈታሽ ብር እፈልጋለሁ ምናምን 5 ሳንቲም አትሰጠው። ይቅርታ፣ 5 ሳንቲም በጣም በዛ። የ5 ሳንቲም ፍርካሽ ሙጣን መሰልኩኝ በአላህ ራሴን ሳየው። ለማንኛውም 5 ሳንቲም እንትን አትልም፣ አትሰጪውም። እሺ እህት አታልቅሽ።
እሺ ወንድሜ፣ ጀዛከላህ ኸይረን ኢንሻአላህ።
ጥያቄ ያለ ይቀጥል። እሺ።
እሺ ቴዎድሮስ፣ ቴዎድሮስ አለ ከታች። አሎ ቴዲ፣ ቴዎድሮስ። እሺ ሙስጠፋ ከላይ ጥያቄ አለ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው። እሱ
ደህና አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ሰላት እየሰገድክ የመጀመሪያ ሁለት ረካ ላይ አንድ ረስተህ አንድ ብቻ ከጨረስክ በኋላ አንዱን እንደረሳ ብታስታውስ እንዴት ነው የሚሆነው?
አንድ ረካ መጨመር ከማሰላመት በፊት።
የመጀመሪያውም የሁለተኛውም ቢሆን።
አንድ ረካ መጨመር አለብህ። አንድ ረካ እንደረሳ ካስታወስክ አንድ ረካ መጨረሻ ላይ መጨመር አለብህ። ከዛ ስጁድ ሰው
ሌላው ሁለተኛ ጥያቄ ደግሞ
እሺ፣ ስጁድ ሰው እንዳትረሳ እሺ፣ ከማሰላመት በፊት።
Okay። ሁለተኛ ጥያቄ ደግሞ ብር እዚህ እየተቀበሉ ከኢትዮጵያ ማስተላለፍ እንዴት ነው የሚታየው በእስልምና?
ሐዋላ ለማለት ፈልገህ ነው?
አዎ።
ሐዋላ መስፈርቶች አሉት። እነዚያ መስፈርቶች ከተጠበቁ ችግር የለውም። አንደኛ አተቃቡት መቀባበል የሚለው ያ ማለት አንተ ገንዘቡን ሪያልን ስትቀበል ጊዜ የኢትዮጵያን ብር እዛ መድረስ ያለበት ቦታ ወዲያው ማድረስ አለብህ፣ ሳትለያዩ ከባለ ገንዘብ ጋር።
አሁን ብዙ ጊዜ በ account ነው የሚላከው። Account እኔ ጋር ልኮ ትንሽ ቆይቶ 2 ቀናት አድሬ ምናምን ነው ብር ከዛ ማስተላልፈው።
እንደዛ መሆን የለበትም። ቀላል ነው ይሄ ነገር። አካውንታችሁን የዛ የሚልክላችሁን ሰው ታዘጋጁታላችሁ። ከሰውየው ከዚህ ድርሃሙን ወይ ሪያሉን ከመቀበላችሁ በፊት ልክ ስትቀበለው ጊዜ ከሰውየው ሪያሉን 1000 ሪያሉ ወይም 1000 ድርሃም ስትቀበለው ለምሳሌ ሳትለያዩ እዛው አስገብተህ አረጋግጥለት። አካውንትህን ስጠኝ ትለዋለህ። ኢትዮጵያ የሚላክለትን ትቀበለዋለህ። ቀላል ነው። ወዲያው
አይ ማደር ብዙ ጊዜ ማደር ስለሚከሰት ነው።
ይሄን እንደሱ ማድረግ ነው ያለባቸው። እንደሱ ማድረግ ነው። ማንም ሰው አይጭበረበርም። ነገ እልክልሃለሁ እያለ ገንዘብ አይጠራቀምባቸውም። ከዚያ የሰው ገንዘብ አትጭበረበሩም። ይሄ ነው መሆን ያለበት። ተቃቡድ የሚባል መስፈርት አለ። እሱ መስፈርት መጠበቅ አለበት። እሺ።
እሺ፣ አመሰግናለሁ።
እሺ፣ እሱ አላህ እድሜ ይስጥ። ስንት ዓመት ቀድመን መላክ እንችላለን? ከዛ ሄደን ድርሃሙን መቀበል ተቀበሉ ተቀበላችሁ ይሁን ሐዲሱ ይጠበቅ ዘንድ ያም አንተ ልትጭበረበር ትችላለህ። ምናልባት ከዚያ በኋላ ሰውየው ስልኩን ቢዘጋብህስ አልሰጠም ብሎ በዛ ቢያመልጥ አስልኮ። ስለዚህ ተቀብላችሁ ወዲያው ላኩላቸው። ይህን የሚሰራ ሰው ያዘጋጅ ገንዘቡን ቀድሞ። እሱ ወታደራዊ ማሰልጠኛ ከገባ የሶላት ነገር እንዴት ነው የሚሆነው? እዛ ደግሞ መስገድ አይመችም። ሸሪዓ እንደዚህ አይነት ሁኔታ ውስጥ ስንሆን ምንድን ነው መፍትሄው? ሸሪዓ በዚህ ላይ ያለው መፍትሄ እዛ አለመሳተፍ ነው። ለምን ከተባለ ሶላትን ከከለከላችሁ በቃ ህይወት የለም። ሶላት ከተከለከላችሁ ህይወት የለም። ሶላት የሚሰግድና የማይሰግድ ሰው ምሳሌያቸው ልክ እንደ ሙታንና እንደ ህያው ነው። قال النبي صلى الله عليه وسلم: المثل الذي يذكر ربه والذي لا يذكر ربه كمثل الحي والميت። ጌታውን አላህን የሚገዛና የማይገዛ ሰው ምሳሌያቸው ልክ እንደ ህያውና እንደ ሙታን ነው። ሶላታችሁን ትታችሁ የምትሰሩት ምድራዊ ስራ ይቅርባችሁ። ጥያቄ አለ፣ ቀጥል።
ሰላም አለይኩም ሁሱ።
አለይኩም ሰላም።
እኔ ጓደኛ የነበረች እና እርጉዝ ነበረች መጀመሪያ ላይ ከማግባቷ በፊት።
እሺ።
እና ቤተሰብ ጋር ሲደርስ ግዴታ መጠቅለል አለበት ሲሏት ጠቀለላት። ግን እርግዝናው እንዳለ ኒካ አስረዋል። ይሄ እንዴት ነው?
በምንድን ነው የጠቀለላት? በጨርቅ ነው በልብስ? እሺ፣ ለማንኛውም በእርግዝና ላይ ሳለች ኒካ ማሰር አይቻልም።
እንዳለ ሆኖ
እስክትወልድ ድረስ መጠበቅ ነበረበት።
አላህ ስብሐነሁ ወተዓላ ወኡላቱ ልአሕማሊ አጀሉሁነ የضዕነ ሐምለሁነ ብሏል። በእርግዝና ላይ ያሉ ሴቶች ልጁን እስኪወልዱ ድረስ ካልሆነ በስተቀር ከዚያ በፊት በእርግዝና ላይ ያለች በፍጹም አይታሰርም ኒካህ። ከወለደች በኋላ
እሺ፣ አሁን ማድረግ ነው የምችለው።
አሁን ኒካህን ማደስ አለባቸው።
እሺ፣ ተለያይተው 3 ወር ጠብቃ ነው እንደ አዲስ አዲ?
ቢያንስ አንድ ሀይድ እስክታይ ይጠብቁና ከዛ ኒካህ።
አይዋ እሺ።
ወለድ ተቀላቀለብኝ ምን ላድርገው? ለድሃዎች።
ሰላም አለይኩም።
አለይኩም ሰላም።
አንድ ጥያቄ ያለኝ ስለ እህቴ ነው።
እሺ።
አንድ ጥያቄ ያለኝ ስለ እህቴ ነው የምጠይቀው።
እሺ።
እህቴ ባለትዳር ነበረች እና በትዳር ውስጥ እያለች ውጭ ሀገር መጣች። በመሀላችሁ ጸብ መጣ፣ በገንዘብ በኩል ማለት ነው።
እውነት ነው።
ያን ብዙ በጣም እንትን ለመለያየት ሞክሩ፣ ተለያዩና ግን ኒካውን ከማውረዱ በፊት ባልዮ እችን ሴት ከመለስኩ ሀራም ትሆንብኝ፣ ያኒ በእናቴ ትሆንብኝ ካለ ሀላ ኒካ ወርዷል ወይ አልወረደም?
መልካም፣ ድጋሚ ምንድን ነው? ድጋሚ ቴዎድሮስ ጥያቄውን ድጋሚ።
Okay። ከባሏ ጋር ተጣልታ እየተጣሉ ያለ በየሆነ ነገር ባሏ ተነሳና እቺ ሴት ሀራም ትሆንብኝ በእናቴ ትሆንብኝ ካለ ሀላ ኒካ ወርዷል ወይስ አልወረደም?
ኒካን ለማውረድ አስቦ ከሆነ ይህን ቃል እየተናገረ ያለው ኒካ ይወርዳል።
አዎ፣ ለማ አስቦ ነው።
እዚያ ከሆነ ኒካ ይወርዳል።
ወርዷል ማለት ነው። Okay፣ مرة ثاني يعني ኒካ መውረድ አለበት ብሎ ሶስት ያላለም ሁለቴ ነው አለ። ወርዷል እንደዚህም።
አዎ፣ አንድ ኒካ ነው የሚወርደው ግን።
Okay፣ شكرا።
በአንድ ቃል ከሆነ ይህን ሰው የተናገረው፣ አንዴ ከሆነ ይህን ቃል የተናገረው እንዳልሽው አንድ ኒካ ነው የሚወርደው። እሺ።
በአንድ ቃል ነው ፈትቼሻለሁ ብሎ ነው ሁለቴ ብቻ ተናገረው እና ወጣ።
ፈትቼሻለሁ ፈትቼሻለሁ ነው ያለው።
አዎ፣ ፈትቼሻለሁ፣ ሁለቴ ፈትቼሻለሁ ፈትቼሻለሁ።
ቅድም ምንድን ነው ያልሽው? ሐራም ትሆነብኝ ነው ያለው ምናምን አላልሽም እንዴ?
ይሄ ከመፍታቱ በፊት ነው። ከዛ لازم ማውረድ አለባት ተብሎ ወንድሞቹ ተናገሪ አሉ፣ ይሄን ቃል ማለት ነው። ከዛ በፊት ግን ሀላል የሆነች ሚስቱ ሆና ሳይፈታት በፊት እቺ ልጅ እቺ ሴት በእናቴ ትሆንብኝ ሀራም ትሆንብኝ በእናቴ አለ። ያኔ እናቱ መልሶ ያገባ ሰው እሆናለሁ እሷን ከመለስኩ አለ። ሀላ ያኔ ኒካ ወርዷል ወይስ لازم እሱ አሁን ሶስቴ ማለት አለበት ኒካ መፍታት ካለበት?
ጌቱ ምን እያወራሽ ነው? ያለውን ንግግር በትክክል ተናገር። የአንቺ ጉዳይ ነው ይሄ ወይንስ አይደለም?
እሺ እኔ ወንድም እህቴ ናትና።
እኮ ጉዳይ የኒካህ ጉዳይ ስለሆነ ቀላል ራሷ
ከባሏ ጋር ተጣልታ አዎ፣ ለዛ ነው።
ምንም እንዳልመለስኩልሽ አስቢ እሺ። ግራ የሚጋጭ ንግግር ነው ተናገረው። የተወሳሰበ ንግግር ነው። የኒካህ ጉዳይ ከሆነ ራሳቸው ባለቤቶች መምጣት አለባቸው። እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ሁለት ጥያቄ አለኝ። የመጀመሪያው ጥያቄ እኔ ስደት ላይ ነው ያለሁት እና ባለቤቴ ሳያውቅ ለቤተሰቦቼ ብር እሰጣለሁ። ግን እሱ አይቆጣጠረኝም፣ የት አለሽ ምናምን ምናምን አይልም። ግን አልነግረውም። ሐራም ይሆንብኛል።
ምን አልሽኝ?
እኔ ስደት ሀገር ነው ያለሁት እና ባለቤቴን ሳልነግር ለቤተሰቦቼ ብር እልካለሁ።
እሺ።
እሱ በእርግጥ አይቆጣጠረኝም፣ የት አለ የት ምናምን አይለኝም።
ችግር የለውም። የራስሽ ገንዘብ እስከሆነ ድረስ ለቤተሰቦችሽ ለመላክ ባለቤትሽን ማስፈቀድ አይጠበቅብሽ። የእሱ ገንዘብ ከሆነ ነው የምታስፈቅጂው።
እሺ፣ ሌላኛው ጥያቄ ጓደኛዬ ነው እና ሁለት ልጆች፣ የመጀመሪያ ልጇን የወለደችው በኦፐራሲ ነበር እና የዛን ሰዓት ቁስሉ እንደዳነች አካባቢ አንድ ጊዜ ስትጾም አመማት። ቁስሉ ጋር መጾም አልቻለችም። ከዛ ተወችውና በዛው ረስቸው ሌላኛይቱንም ሳትጾም ደግሞ ማለት ነው ሌላኛይቱን ልጅ ወለደች። ያንን ጾም ሳንጾም ከዛ አሁን ላይ ደግሞ ስትማርና ሳቅ መጾም እንዳለብኝ ነው። ግን አሁን ጾሙን ብቻ ነው የምጾመው ወይስ ሌላ ነገር ምንድን ነው አብሬ የማደርገው? ጠይቂልኝ ብለኛል።
ቀዷ ለማውጣት ጊዜ ስላላገኘች ነው አይደል እስካሁን ያለፈባት፣ ወይንስ ጊዜ አግኝታ ዛሬ ነገ ጾማለሁ እያለች በመሳነፍ አሳልፈው ነው?
ወላሂ እንደዚህ ብቻ ብለን ምክንያት አልደረደረችልኝ። ብቻ ይህንን ብቻ ነው የነገረችኝ።
ምክንያታዊ ከሆነች ችግር የለውም፣ ቀዷ ብቻ ነው የምታወጣው። ያለምንም ምክንያት ከሆነ ግን ቀዷ የምታወጣበት ጊዜ እያገኘች በመሳነፍ ከሆነ ያሳለፈችው፣ ስለዚያ ስላለፈው ረመዳን ቀዷና ከፋራ ግድ ይላታል። ቀዷው
ከፋራው ምን እንደሆነ ጠይቂ ብለኛለች።
ከፋራው አንዳንድ ቀን ማብላት፣ ለእያንዳንዱ ቀን አንዳንድ ምስኪን ማብላት፣ ማብላት ካልቻለች ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ሩዝ እየገዛች መስጠት ወይንም ጤፍ ወይንም
በአንድ ጊዜ መክፈል ትችላለች?
የወሩን 45 ኪሎ ሩዝ ገዝታ ለድሃ መስጠት ትችላለች።
40?
45።
እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين. فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين. والتي أحصنت فرجها فنفخنا فيها من روحنا وجعلناها وابنها آية للعالمين. إن هذه أمتكم أمة واحدة وأنا ربكم فاعبدون. وتقطعوا أمرهم بينهم كل إلينا راجعون. فمن يعمل من الصالحات وهو مؤمن فلا كفران لسعيه وإنا له كاتبون. وحرام على قرية أهلكناها أنهم لا يرجعون. حتى إذا فتحت يأجوج ومأجوج وهم من كل حدب ينسلون. واقترب الوعد الحق فإذا هي شاخصة أبصار الذين كفروا يا ويلنا قد كنا في غفلة من هذا بل كنا ظالمين. إنكم وما تعبدون من دون الله حصب جهنم أنتم لها واردون. لو كان هؤلاء آلهة ما وردوها يسمعون. إن الذين سبقت لهم منا الحسنى أولئك عنها مبعدون. لا يسمعون حسيسها وهم فيما اشتهت أنفسهم خالدون. لا يحزنهم الفزع الأكبر وتتلقاهم الملائكة هذا يومكم الذي كنتم توعدون. يوم نطوي السماء كطي السجل للكتب كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. إن في هذا لبلاغا لقوم عابدين. وما أرسلناك إلا رحمة للعالمين. قل إنما يوحى إلي أنما إلهكم إله واحد فهل أنتم مسلمون؟ فإن تولوا فقل آذنتكم على سواء وإن أدري أقريب أم بعيد ما توعدون. إنه يعلم الجهر من القول ويعلم ما تكتمون. وإن أدري لعله فتنة لكم ومتاع إلى حين. قال رب احكم بالحق وربنا الرحمن المستعان وربنا الرحمن المستعان على ما تصفون.